ጊዜያዊ ጣፋጭ ነገር መስጠት ነው። ስኳር ይሰጣል ሰይጣን። ሲበዛ በሽታ እንደሚያመጣ የሚያውቀው እሱ ነው። በላተኞቹ አያውቁትም። የሰይጣንም ወዳጅነት እየበዛ በሄደ ቁጥር ያሳምማል፣ ይሰብራል፣ ይጥላል። እባብን አላምዶ ለዘላለም መኖር አይቻልም። ሰዎች እባብ የሚያረቡ ሰዎች አሉ በሰለጠነው ዓለም ለተለያየ መድኃኒትነትና ለተለያየ አገልግሎት እቤታቸው ውስጥም መርዙን አርክሶ ለማኖር ወዳጅነት ለመፍጠር የሚሞክሩ ሰዎች አሉ፣ ጀብደኝነትን ገንዘብ አድርገው። ነገር ግን እነዚህ ሰዎች ምን ይሆናሉ? መርዝ እስከሚይዝ ድረስ ብቻ ወዳጃቸው ይሆናል። ከዚያ በኋላ መርዙን መጣሉ አይቀርም። እባብ ምን ጊዜም እባብ ነው። ስለዚህ ሰይጣን ምን ጊዜም ሰይጣን ነው። መቼም ቢሆን ወዳጅ መሆን አይችልም። እኛ በእግዚአብሔር አምሳል የተፈጠርን ሰዎች ነን። በእግዚአብሔር አምሳል ለተፈጠረው የሰው ልጅ ሰይጣን መቼም ቢሆን ወዳጁ አይሆንም። ብንወዳጀው እንኳን ሰብሮ መጨረሻችንን ለእሱ የተዘጋጀው ገሃነመ እሳት ላይ ያስገባል። የሰይጣን ፍቅሩ ለገሃነመ እሳት ነው። የእግዚአብሔር ፍቅሩ ለመንግሥተ ሰማያት ነው። ክብርና ምስጋና ለስሙ ይሁን አምላካችን። ስለዚህ ሰይጣን የልብን አያውቅም ይላሉ አባቶቻችን። የአፍን እንጂ የልብን አያውቅም። አንዳንድ ጊዜ ጸሎት ስንጸልይ ምን እንላለን እኛ? ሐሳቤ ይሰረቃል እንላለን። ይሰረቃል አይደል ሐሳባችን? ስለዚህ ሐሳባችን ስለተሰረቀ እግዚአብሔር አይሰማኝም ብለን እናስባለን። ሐሳቡ የማይሰረቅ እግዚአብሔር ግን ይሰማል። የኛ ሐሳብ ሊወሰድ ይችላል እንጂ ሐሳቡ የማይከለከልበት ሁሉን ማድረግ የሚችል ታማኝ እግዚአብሔር ነው። ለዚህ ነው ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩኛል። ማንም ሰው የእግዚአብሔርን ሐሳብ ማስለወጥ አይችልም። የእኛን ቀልብ ሊሰልብ ይችላል። ነገር ግን ልባችን ለእግዚአብሔር ታዞ እስከቆመ ድረስ ሐሳባችን ቢሰረቅም ሐሳቡ የማይሰረቅ እግዚአብሔር ይሰማናል። ክብርና ምስጋና ለስሙ ይሁን። አባቶቻችን እንደዚህ ይላሉ፣ በዚህ ዓለም ለሚኖር ሰው ለዕውር በትር ያስፈልገዋል። ታዲያ ዓይነ ስውር በትር ይዞ መንገዱን ሲሄድ ተሐዋስያን አራዊት ገና ከርቀት ሲያዩ ዕውርነቱን ሳይሆን የሚያዩት የያዘውን ዱላ ያያሉ። ትንንሽ ተናዳፊ አውሬዎችም ቢሆኑ እባብም ቢሆን ዱላውን ስለሚያይ ይሸሻል። ዓይነ ስውሩ መመሪያው አድርጎ ነው ዱላውን የያዘው መንገድ ለመለየት። አራዊቶቹ ግን የሚያጠቃበት መሳሪያ ነው ብለው ይሸሻሉ። ሰይጣንም እንደዚህ ነው። ሐሳባችን ስለተሰረቀ ሳይሆን ዳዊት ስላነገብን ብቻ ይሸሸናል። ስናማትብ ይሸሸናል። መስቀል ስላደረግን ይሸሸናል። ነጠላ ስለለበስን ይሸሸናል። የዕጣን መዓዛ ልብሳችን ላይ ስላለ ይሸሸናል። ልባችን ከእግዚአብሔር ጋር ባይሄድ እንኳን አካላችን ስለቆመ ብቻ ሰይጣን ይሸሸናል። እግዚአብሔር ደግሞ ልባችንን ይገዛዋል። ክብርና ምስጋና ለስሙ ይሁን። ስለዚህ በሰው ከመታመን ሁል ጊዜ ታማኝ ወዳጅ በሆነው በማን መታመን ይሻላል? በእግዚአብሔር። ምክንያቱም ሰይጣን የማይችለው ነገር አለ፣ እግዚአብሔር ግን የሚሳነው ነገር የለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር። ለእግዚአብሔር የሚሳነው አንዳች ነገር የለም። እግዚአብሔር ሁሉን ማድረግ ይችላል። ሁሉን የሚችል፣ ሁሉን የሚያውቅ፣ በሁሉ የሚታመን እግዚአብሔር ከኛ ጋር ካለ ማን ይቃወመናል? ማንም። ስለዚህ እግዚአብሔር ይችላል የሚል ቃል እናገኛለን መጽሐፍ ቅዱስ ላይ። እግዚአብሔር ሁሉን ማድረግ ይችላል። ታሪኩ እንደዚህ ነው። መጥምቀ መለኮት ቅዱስ ዮሐንስ ከጌታ መወለድ 6 ወር ቀድሞ የመጣ የበረሃው ሰባኪ፣ ካህን ወመጥምቅ፣ ሐዋርያ ወሰማዕት፣ ታላቅ የእግዚአብሔር ሰው፣ ነቢየ ልዑል የተባለ፣ እምትውልደ አንስት አልቦ ዘየዐብዮ፣ ከሴቶች ከተወለዱት መካከል የሚተካከለው የለም የተባለ፣ ገና በማኅፀን ውስጥ እያለ የ6 ወር ጽንስ ሆኖ ለእመቤታችን የጸጋ፣ ለኢየሱስ ክርስቶስ የአምልኮ ስግደት የሰገደ ታማኝ የእግዚአብሔር ሰው ነው ዮሐንስ። በረከቱ በሁላችን ላይ ይደረብን። ቅዱስ ዮሐንስ የአዲስ ዓመት መገኛ ቅዱስ ዮሐንስ ይባላል። ዘመናት ለአራቱ ወንጌላውያን ይሰጣሉ። አሁን የሚመጣው ዘመን ዘመነ ምን ይባላል? ንገሩኝ እንጂ። ማቴዎስ። አሁን ያለፈው ደግሞ ምን ይባላል? ዮሐንስ። እግዚአብሔር ዘመነ ማቴዎስን የሰው ዘመን ያደርግልን። ዘመነ ዮሐንስ የንስር ዘመን ሆኖ ነው ያለፈው። ያልተለቀመ የለም። ንስር ከላይ ሆኖ ትንሿን ስጋ አይቶ እንደሚያነሳት ሁሉ ዮሐንስ በጣም በከፍተኛ ትግል ነው ያለፈው። እግዚአብሔር ከኛ ጋር አለ። ዘመነ ዮሐንስ አልፎ ዘመነ ማቴዎስ ይመጣል። አባቶቻችን ዘመነ ዮሐንስን በብዛት እግዚአብሔር ቁጣውን የሚገልጥበት ዘመን ይሉታል። እናም እንዲህ ይባላል፣ በዮሐንስ ርዕስ በማቴዎስ እፈስ ይባላል። በረከት የምታፍስበት ያደርግላት ለቤተ ክርስቲያን። እግዚአብሔር ፍትህን በዚች ዓለም ላይ የሚያወርድበት ያደርግልን። ስለታረዱ ክርስቲያኖች፣ ስለተሰዉ ክርስቲያኖች፣ ስለታረደችው ነፍሰ ጡር ሴት፣ እንዳይወለድ ስለተከለከለው የ9 ወር ጽንስ፣ በጽንስ ሁሉ የሚጨክን ትውልድ የነገሰበት ነው ዘመነ ዮሐንስ። በሜዳ ላይ ደማቸውን ክርስቲያኖች ያፈሰሱበት ዘመን ነው ዘመነ ዮሐንስ። በሞታችን ውስጥ አንድም ያዘነ ሰው ያዘነ ባለስልጣን ድምፅ ያልሰማንበት ነው። በመኝታ ቤታችን ውስጥ ታርደን ግጭት ነው የሚል ሪፖርት ሲያቀርቡ ለተረፈው ሕዝብ እንኳን ሞራል የማይራሩ ሰዎች የበዙበት ዘመን ነው ዮሐንስ። ማቴዎስ ላይ እግዚአብሔር ይፍረድልን። ሰው ሰው የሚሸት ዘመን ያምጣልን መድኃኔዓለም። ፍትህ የሚያስብ ለሰው የሚራራ። ስለዚህ ዘመናት ለሐዋርያት ይሰጣሉ፣ ለወንጌላውያን። ምክንያቱም ይሄ ዘመን በወንጌል ትከሻ ላይ የሚሻገር መሆኑን መድኃኔዓለም ሊያሳይ፣ ክርስቶስን አትሰብክም እያሉ ሳያውቋት የሚተቿት ቤተክርስቲያን አዝማናቱን እንኳን በወንጌላውያኑ አናት ላይ ነው ያስቀመጠችው። ምክንያቱም ዘመን የሚሻገረው በክርስቶስ ወንጌል ስለሆነ ጉልላቷ ኢየሱስ ክርስቶስ ነው የተዋህደው። ክብርና ምስጋና ለስሙ ይሁን። ስለዚህ አሁን ዘመነ ዮሐንስ ማቴዎስ ይመጣል። ግን በአራቱም ዘመን ውስጥ እንቁጣጣሽ በመጣ ቁጥር ቅዱስ ዮሐንስ ይባላል። አሁን ታሪኩን የምንናገርለት ዮሐንስ የዘመን መለወጫ አዲስ ርዕሰ አውደ ዓመት ይባላል። የአውደ ዓመት ራስ ነው። አንገቱ የተቆረጠው በአውደ ዓመት ነው። መስዋዕት የሆነው ስለ ክርስቶስ የታረደው ዮሐንስ መጥምቀ መለኮት የጌታን ሰውነት የዳሰሰ ከሴቶች ከተወለዱት የሚተካከለው የሌለ ገና በማኅፀን ሳለ የጸጋና የአምልኮ ስግደትን ለይቶ የነገረን እኛ አድገን ትልቅ ሆነን ዶክተር ፕሮፌሰር ከተባሉ በኋላ ለክርስቶስ ስግደት ይገባል፣ ለእመቤታችን ክብር ይገባል አይገባም ብለው የሚናዘዙ ሰዎች አሉ። እውቀት እወቅ ያለው በ40 ቀኑ ያውቃል ያሉት አባቶቻችን ይህንን ነው። ስለዚህ ዮሐንስ ገና በማኅፀን እያለ አድገው ከሚጠራጠሩት ይልቅ እሱ በማኅፀን እያለ ያመነ የሚተካከለው የሌለ ሐዋርያ ነው፣ ሰማዕት ነው፣ ነቢይ ነው፣ ካህን ነው፣ መጥምቅ ነው። ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ባለሟል። መጽሐፍ ቅዱስ እንደዚህ ይላል፣ ወለራትዓን ይደልዎሙ ክብር፣ ለጽድቆች ለቅኖች ምስጋና ይገባቸዋል፣ ክብር ይገባቸዋል ይላል። እናከብረዋለን ዮሐንስን። ይሄ መጥምቅ ነው እንግዲህ። እሺ ከኔ ጋር ናችሁ? አይ ዝናብ መጥቷል ነው ያሉኝ መምህሩ። ሰብአዊ ስሜት ነው፣ ለሰው የመራራት ነው። ስለዚህ መምህራችንን እግዚአብሔር ያክብርልን፣ ክብር ይስጥልን። እናንተንም እግዚአብሔር ያክብራችሁ። አሜን አትሉም? ስለዚህ ለቅኖች ምስጋና ይገባል፣ ለዮሐንስ ምስጋና ይገባዋል። የጌታን መንገድ ያዘጋጀ ጥርጊያውን ያቀና ሁለት ልብስ ያለው አንዱን ለሌለው ይስጥ ያለ አስተዳልዉ ፍኖቶ ለእግዚአብሔር፣ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ እያለ የመጣ ዮሐንስ ድልድይ ነው። የብሉይ ኪዳንና የአዲስ ኪዳን መሻገሪያ ልክ እንደ ጳጉሜ ወርሃ ጳጉሜ አሮጌውን ዘመን አልፈን ወደ አዲሱ ለመሻገር ድልድይ ናት። የእግዚአብሔር ስጦታ ናት። ጳጉሜ ማለት ጳጉሜን ከሚለው የግሪክ ቃል የመጣ ነው። ተውሳክ ማለት ነው። ወሰከ፣ ጨመረ፣ ጭማሪ ዓመት። ሕይወታችን ስንፍና እንዳይበዛው ምጽአቱን እያሰብን የምንሻገርበት ድልድይ ነው። ሕይወትየ በነዘላል እመ ተሰልጠ ወኀልቀ ወስክኒ ክራማተ እስከ እገብር ጽድቀ። ሕይወቴ በስንፍናና በድካም እያለቀ ቢሆንም ወስክኒ ክራማተ እስከ እገብር ጽድቀ፣ እመቤቴ ሆይ ጽድቅን እስከምሰራ ንስሐ እስከምገባ የሚሆን ዘመን እንዲሰጠኝ ጨምሪልኝ። አንድም ከልጅሽ ከወዳጅሽ መሐሪ ከሆነው ልጅሽ ፈጣሪ ዓለማት የሆነው ልጅሽ ክራማትን ይጨምርልኝ። ድንግል ማርያም ዕድሜ ታስጨምርልን ወገኖች። ይሄ ዘመን የተሰጠ ጥሩ እንድንሻገርበት ነው። ስለዚህ መሻገሪያ ነው ዮሐንስ፣ ወደ አዲስ ኪዳን መግቢያ ነው። የብሉይ ኪዳን ፍጻሜ ነው ዮሐንስ። ነቢይም ነው ሐዋርያም ነው። ይገርማቸዋል። መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል። የኦሪቱ ዘመን ማብቃቱን የጌታ መንገድ ደርሷል፣ ጥርጊያውን አቅኑ። አሁን ያለው ከፊት ያለው መንገድ የቅንነት መንገድ፣ የፍቅር መንገድ፣ የፍትህ መንገድ፣ ፍትህ ስጋዊ መንፈሳዊ፣ የደግነት መንገድ፣ የመዋደድ መንገድ፣ የመተማመን መንገድ፣ እግዚአብሔርን የመፍራት እግዚአብሔርን የማምለክ ነፃ የመውጣት መንገድ ነው አለ። እግዚአብሔር የነፃነት ዘመን ያድርግልን። የወደፊቱ ለቤተ ክርስቲያን እንባዋ የሚታበስበት ዘመን ያደርግልን። ነገር ግን አለ ይህ እንዲሆን አለ ዘቦ ክልኤ ክዳናት የሀብ አሐደ፣ ሁለት ልብስ ያለው አንዱን ይስጥ፣ ተራራው ዝቅ ይበላል። ትዕቢተኛው ትሑት ይሁን፣ ባለው ነገር የሚመካ ትሑት ይሁን። ሰው ዘመን የሚሻገረው እግዚአብሔር ሰጥቶት ነው።
እንዲህ ቢሆን ባለፈው ታሪክ ውስጥ ቤተ ክርስቲያን ዜሮ በሆነች ነበር። አስቡት፣ 2012 የተደረገባት ዘመቻ ከመሳሪያ ጀምሮ ያልተጠቀሙት የመግደያ መሳሪያ የለም ገዳዮቻችን። በዛ ሁሉ መካከል አልፈን አሁንም መቅደሱ ሙሉ ነው። ደጀ ሰላሙ ሙሉ ነው። የእግዚአብሔር መቅደስ አሁንም ሙሉ ነው። ስለዚህ እንደኛ ሀሳብ ሳይሆን እንደ እግዚአብሔር ሀሳብ አልፈናል። እንደማን አልፈናል? የከፋ ዘመን እንዳይመጣ አስተዳሉ ጺሑ ፍኖቶ ለእግዚአብሔር፣ የእግዚአብሔርን መንገድ አዘጋጁ። የከፋ ዘመን እንዳይመጣ፣ የተበላሸ ዘመን እንዳይመጣ ይቺ ወርሃ ጳጉሜ ጉባኤ የሚካሄድባት መሻገሪያዋ እግዚአብሔርን እያሰብን እንድንሻገር ነው። ሰውነታችንን ለእግዚአብሔር እንድናስገዛ፣ ነፍሳችንን ንጹሕ እንድናደርግ፣ ነጽሩ ነፍሰክሙ ወአንጽሑ ነፍስተክሙ፣ ሰውነታችሁን ተመልከቱ፣ ነፍሳችሁን ንጹሕ አድርጓት። ንጹሕ ነፍስ ይሻገር ወደ ዘመነ ማቴዎስ። ንስሐ የገባ ሰውነት ይሻገር ወደ ዘመነ ማቴዎስ። ከዘረኝነትና ብሔርተኝነት፣ ከስግብግብነትና ከጭካኔ፣ ከጥላቻና ከሟርት፣ ከጥንቆላና ከመተት፣ ከምቀኝነትና ከክፋት የተላቀቀ ንጹሕ ክርስቶሳዊ ሰውነት ይዘን እንሻገር ወደ ዘመነ ማቴዎስ። ሁሉን የሚችል እግዚአብሔር፣ ሁሉን ማድረግ የሚችል እግዚአብሔር እዚህ አድርሶናልና፣ ስለዚህ መጪውንም ዘመን ለኛ የብርሃን ዘመን ማድረግ እግዚአብሔር አይችልም? ይችላል። ይችላል ነው ያለው መጥምቀ መለኮት ዮሐንስ። አብርሃም አባት አለን በማለት አትመኩ። እናንተ አብርሃማዊ ሂሩት፣ ደግነት፣ እግዚአብሔርን ማመንና መፍራት ሳይኖራችሁ አብርሃም አባት አለኝ የሚል ቃላት ጋጋታ ብታበዙ እግዚአብሔር ከነዚህ ድንጋዮች ውስጥ ለአብርሃም ልጅ ሊያስነሳለት ይችላል። ለአብርሃም ከድንጋዮች ሊያስነሳ ይችላል። ሰው ከድንጋይ በታች ከሆነ እግዚአብሔር ድንጋይ ሰው ማድረግ ይችላል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ይችላል። እግዚአብሔር ይችላል ነው መልእክቱ። አጠር አጠር አድርገን እንድናየው እግዚአብሔር ምን ይችላል? አንደኛ እግዚአብሔር የተቆረጠውን መቀጠል ይችላል። ያለቀውን ነገር መቀጠል ይችላል። በዓለም ዘንድ የኢትዮጵያ ጉዳይ አልቋል። በጠላቶቻችን ዘንድ የሀገራችን ጉዳይ አልቋል። በሚዘባበቱብን ዘንድ የኛ ጉዳይ አልቋል። እግዚአብሔር ግን ታሪካችንን አዲስ አድርጎ ቀጥሎታል። ይችላል። እግዚአብሔር መቀጠል ይችላል። እግዚአብሔር የተቆረጠውን ኢሳይያስ 10:23 ላይ የሰራዊት ጌታ እግዚአብሔርም ይላል በምድር ሁሉ መካከል ያለቀና የተቆረጠ ነገርን እንደገና ይቀጥላል ይላል እግዚአብሔር። ሰው አንድን ሁለት ሁለትን አራት ያደርጋል። እግዚአብሔር ግን ባዶን ሙሉ ያደርጋል። ማን ስለሆነ? እርሱ ማን ስለሆነ? እግዚአብሔር። የሙሴ እህት ማርያም በኤርትራ ባህር መካከል ባህሩ ውሃው እንደ ግድግዳ ቆሞ ስታይ እግዚአብሔር ይችላል አለች። እግዚአብሔር ስሙ እግዚአብሔር ነው አለች። ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ስሙ እግዚአብሔር ነው። የተቆረጠውን መቀጠል የሚችል እግዚአብሔር ይችላል። የዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር፣ ማርያምና ማርታ የሚባሉ የክርስቶስ ቤተሰቦች ነበሩ ይላል መጽሐፍ። ከዚያ በኋላ አልዓዛር ታመመ። መልእክተኛ ላኩበት፣ አይሞትም አላቸው። እግዚአብሔር የተቆረጠውን መቀጠል ይችላል። ቢዘገይም የሚቀድመው የለም። ነገር ግን ምን አሉ እነርሱ? አሁን ይመጣል መድኃኔዓለም አይሞትም ያለው እኔ እጄን እጭንበታለሁ ብሎ ነው። ይመጣል ብለው በር በር እያዩ ወንድማቸው ሞተ። ከተቀበረ ከ4 ቀን በኋላ መድኃኔዓለም ሄደ። እግዚአብሔር የተቆረጠውን ነገር መቀጠል ይችላል አይችልም? ይችላል። ድንኳን ተነቅሏል። የድሃ ቤት ለቅሶ 4 ቀን ድንኳን አይቆምም። ምንም የሌላቸው ምስኪን ናቸው፣ ግን እግዚአብሔር አላቸው። ምንም አይኑርሽ፣ እግዚአብሔር ይኑርሽ። የተቆረጠውን የሚቀጥል፣ ታሪክ የሚያስተካክል፣ ፍትህ የሚያደላድል፣ ሕይወት የሚያስተካክል፣ ያጎነበሰውን የሚያቀና፣ ቀንበር የሚያነሳ፣ የጨፈገገ ፊት የሚያፈካ፣ ያጣነውን ሰላም የሚሰጥ፣ የውስጥ ጭንቀት የሚሰማ፣ ሕይወትና ትዳር፣ ትምህርትና እውቀት፣ አይምሮና ብሩህነት በእርሱ ዘንድ ሲሆን ፍጹም ውጤታማ የሚሆኑለት ታማኝ አምላክ አለን። ክብርና ምስጋና ለስሙ ይሁን። ሁሉን ማድረግ የሚችል። ስለዚህ እግዚአብሔር ይችላል። የሚችለው እግዚአብሔር መጣ። አንተ ብትኖር ወንድሜ ባልሞተም ነበር ያሉት። ወንድምሽ ይነሳል አላት። በትንሣኤ ይነሳል አለች። ፈሪሳዊት ነበረች። ትንሣኤ ሙታን አለ ከሚሉ ከፈሪሳውያን ወገን ነበረች። አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ፣ እኔ ትንሣኤና ሕይወት ነኝ፣ ለበሰበሰው ሕይወት የምሰጥ እኔ ነኝ አለ። እግዚአብሔር ይችላል። አፈር የሆነውን ሰው ማድረግ ይችላል እግዚአብሔር።
የማይችለውን ማን ይችለዋል? ለሰው የማይቻል ለእግዚአብሔር ይቻላል። ክርስቲያኖች አይቻልም የሚለውን ሐሳብ ከአእምሯቸው መዝገበ ቃላት መፋቅ አለባቸው። ክርስቲያን ከሆንሽ በኋላ በእኔ ዘንድ ምንም ነገር አይቻልም አትበይ። ይቻላል። የማይቻለውና አስቸጋሪ ነገር ሁሉ ይቻላል። ማን ስላለ ከኛ ጋር? እግዚአብሔር ይችላል። በአልጋ ቁራኛ በደዌ ዳኛ ተይዞ በቃ ክርህ ተበጥሳለች፣ ያንተ ጉዳይ በምድር ላይ አልቆልሃል ተብሎ እንደገና ቆመ የሄደ ስንት ሰው አለ መሰላቸው? በሁለት ኩባያ ጸበል ህይወቱ የተቀጠለለት፣ በ ultrasound፣ በ MRI፣ በ X-ray፣ በ CT scan ታይቶ የለም እኮ በቃ አንተ መኖር አትችልም ተብሎ እንደገና 10 20 ዓመት ኖሮ የሚሞት አለ። ክብርና ምስጋና ለስሙ ይሁን። ትኖራለህ ካለ ትኖራለህ፣ ትኖሪያለሽ ካለሽ ትኖሪያለሽ። እግዚአብሔር የቀጠለውን ህይወት የሚቀነጥስ ማንም የለም። እግዚአብሔር ያስተካከለውን ህይወት የሚያዛልፍ ማንም የለም። አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ። ዘየአምን ብየ እመኒ ሞተ የሐዩ ወኩሉ ዘሕያው ዘየአምን ብየ እመኒ ሞተ የሐዩ፣ የሐዩ ለዓለም ኢይመውት ለዓለም፣ ለዘላለም አይሞትም። በእኔ የሚያምን ሕያው የሆነ ሁሉ ቢያምንብኝ እንኳ አይሞትም አለ። ስለዚህ ይህንን ካላት በኋላ ታምኛለሽ አላት። አንተ እኮ ክርስቶስ የእግዚአብሔር ልጅ እንደሆንክ አምናለሁ አለ። ኧረ እግዚአብሔር ይመልሰን፣ ሁላችንም ይመልሰን። የሚመለስ ሰብዕና እግዚአብሔር ይወዳል። የሚሰበር ሰብዕና እግዚአብሔር ይወዳል። የተሰበረውን ልብ እግዚአብሔር ይወዳል ይላል መዝሙር 50። አያችሁ፣ የዋህ መንፈስ እግዚአብሔር ይወዳል። የሚታረም ሰብዕና እግዚአብሔር ይወዳል። ምን ለማድረግ ነው አዲሱን ዓመት ያሰብነው? አዲስ ሰውነት ይዘን እንሻገር እንጂ 2012ን ወደኋላ አስቡትና ከዚህ በኋላ ከዓለም ጋር መኖር ኪሳራ መሆኑን እመኑ። ማንም እኮ አልደረሰልንም። እንደዛ አስከሬናችን በየሜዳው ሲጎተት ዜና እንኳን የሚሰራልን እኮ ጠፍቷል። ግብር የምንከፍልለት ሚዲያ ይህን ሁሉ አልፈነዋል። የእውነት ድርሰት እኮ ነው የሚመስለው ለሚያየው ሰው። በዓለም በግፍ አንደኛ ሆናለች እኮ ኢትዮጵያ። ታቦተ ጽዮንን የያዘች ኢትዮጵያ ምንም አልመሰላቸውም እኮ ላይዋ ላይ የተቀመጡ አለቆቿ። ውርደቷ አልሞቃቸውም፣ አልበረዳቸውም። ወንበራቸውን ብቻ ነው ያደላደሉት። ይህንን ሁሉ አልፈናል። ከዚህ በኋላ ዓለም ምን ትጠቅመናለች? ንገሩኝ እስኪ። ስንት ዓመት ልንኖር? ለትንሽ ሞት ደጃችን ላይ ደርሶ ከሆነ የተመለሰው ማሻገር የሚችል እግዚአብሔር ስላሻገረን እንጂ እንደኛማ ቢሆን እንደ ሰውማ ቢሆን ምኑን ተረፍ ነው። ስለዚህ እግዚአብሔር ስለሚችል አሳልፎናል። ማን አሳልፎናል? ማን ስለሚችል? ማን መቀጠል ስለሚችል? ማን ማስተካከል ስለሚችል? ስለዚህ ፍትሐ ግፉዓን ይወፅእ እምጽርሑ ነው። የግፉዓን ፍትሕ ከሱ ዘንድ ይወጣል። እግዚአብሔር ፈራጅ ዳኛ ነው። እንዲፈርድ እኛ እንሰብሰብ። አሁን እግዚአብሔርን ያስቸገርነው እኛ ነን። ሜንጫና ገጀራ ይዘው የሮጡትን መቅጣት ይፈልጋል እግዚአብሔር። በእኛ ልበ ደንዳናነት እንዴት ይቅጣ? እኛ ልክ ስንሰበር ግን ፍትሕ እናያለን በዓይናችን። አሁን እግዚአብሔር ቢፈርድ እኔ በደገምኩት ዳዊት ልል ነው። እኔ በደገምኩት ውዳሴ ማርያም ልንል እኮ ነው። እኛ ገና ንስሐ አልገባንም። እኛ ዘንድ ያለው ከተራገፈ እግዚአብሔር የሌሎችን የኃጥአንን ጥርስ መስበር ይችላል። ስነኒሆሙ ለኃጥአን ሰበርከ ይላል ዳዊት። የኃጢአተኞችን መንጋጋቸውን ሰበርካቸው ይላል። ክብርና ምስጋና ለስሙ ይሁን። የክፉዎችን መንጋጋ መስበር እግዚአብሔር ይችላል። አይችልም? ይችላል፣ ይችላል። ያንን ሁሉ ማዕበል ያሳለፈ እግዚአብሔር ይችላል። ስለዚህ መቃብሩን አሳዩኝ አላቸው። የ4 ቀን አስከሬን ቢዘገይም የሚቀድመው የሌለ የመጨረሻው ለቅሶ ደራሽ ከሁሉ የሚቀድም እንባን አባሽ አጽናኝ እግዚአብሔር አልዓዛር ከመቃብሩ ውጣ ብሎ ከ4 ቀን መቃብር በኋላ በሕይወት አኖረው። ክብርና ምስጋና ለስሙ ይሁን። እግዚአብሔር ይችላል። የቤተ ክርስቲያንን ክብር ወደ ነበረበት መመለስ እግዚአብሔር አይችልም? ይችላል፣ ይችላል። ዘማዊውን ድንግል፣ ቀማኛውን መጽዋች፣ ድዳውን ተናጋሪ ማድረግ እግዚአብሔር አይችልም? ይችላል። ስለዚህ እግዚአብሔር ሆይ ሁሉን ትችላለህ በሉት። ለእኔ ታሪክ መቀየር ትችላለህ። ለአብርሃም ከዚህ ድንጋዮች እግዚአብሔር ሊያስነሳለት ይችላል። ልጆቹ ነን አትበሉ አብርሃምን ሳትመስሉ አለ። ስለዚህ ለተዋህዶ እግዚአብሔር ከእነዚህ ድንጋዮች ማስነሳት ይችላል፣ እኛ ልጅ መሆን ካቃተን። ስለዚህ እድሉ የኛ ነው። የተቀመጥሽበትን ወንበር ነገ ላታገኚው ትችላለሽ። እዚያው አውደ ምሕረቱ ላይ የተቀደሰ የተባረከ የዛሬ 100 ዓመት እዚህ ጋር እነማን ናቸው ተቀምጠው የነበሩ? ዛሬ ደግሞ ተረኛው እኔና እናንተ እኮ ነን ምዕመናን። ደስ አይልም?
100 ዓመት በኋላ እንደገና እዚሁ ቆመናል። እግዚአብሔር የተመሰገነ ይሁን። ሁሉን ማድረግ የሚችል አምላክ እንደ ሰው ቢሆን ለአንድ ቀን አንውልም፣ አሻግሮ እዚያ አድርሶናል። ተራው ያንቺ ነው። ነገ የምትመጣዋ የተባረከች እንድትሆን እዚህ ጋር የምትቀመጠው አንቺ ተሰብረሽ ውጪ ለእግዚአብሔር ንስሐ ገብተህ ውጣ። ወንበሩን አታቆሽሸው፣ ይጽዳ ወንበሩ። ንስሐ እንግባ። 2013 ወጣቱ ተሰልፎ የሚቆርብበት፣ ለእግዚአብሔር የሚንበረከክበት፣ ለስጋ የሚሮጠው ሰው ሁሉ አጎንብሶ ቀረ። አንተ ግን ቀና ብለህ የምትሄድበት ዘመን ያደርግልህ ወንድሜ። የንስሐ ዘመን፣ ሁሉን ማድረግ የሚችል እግዚአብሔር መለወጥ ስለሚችል ታሪክ መለወጥ። አልዓዛር ሞቷል። ነገር ግን በኢየሩሳሌም ታየ። በኢየሩሳሌም ከተማ ታየ ድጋሚ በሕይወት። ማን ስለለወጠ ታሪክ? የኔና የእናንተን ታሪክ ይለወጥ። ቀማኛው መጽዋች፣ የትላንትናው ትንሽ ዛሬ ትልቅ ይሁን። እግዚአብሔርን የማይፈራው ልበ ደንዳና ሀሳባችን ይወገድ። ክርስቲያን ወጣት ጫት ቤት በረንዳ ላይ የሚታይበት ዘመን ይወገድ። ታሪካችን ይቀየር። እኛ መቅደሱ የተቃጠለው በረንዳ ላይ ቆመን ነው። እኛ በየሻይ ቤት በር ላይ ቆመን፣ በየመንገዱ ቆመን ስንመለስ መቅደሱን ባዶ ሆኖ አገኘነው፣ አመድ ሆኖ። ስለዚህ ከዚህ በኋላ ከመቅደሱ ጋር አብሮ ሊነድ የቆመ ሰማዕት ለመሆን የሚጓጓ ወጣት ይብዛ። ያኔ እግዚአብሔር የኃጢአተኞችን መንጋጋ መስበር ይችልበታል። መጽሐፍ እንደሚል ስነኒሆሙ ለኃጥአን ሰበርከ፣ የኃጢአተኞችን መንጋጋ ሰበርከው፣ መቅደሱን ለሚያቃጥሉት መንጋጋቸውን ሰበርከው ይላል። በቤተ ክርስቲያን ላይ አፋቸውን አላቀው የሚናገሩበትን መንጋጋ ሰበርክ ይላል። ይችላል እግዚአብሔር። ክብርና ምስጋና ለስሙ ይሁን። የአራት ቀኑን አስክሬን አልዓዛር አልዓዛር ውጣ ከመቃብር አለው። ይህንን ነው ያለው መጥምቀ መለኮት ዮሐንስ። ካልተለወጣችሁ እግዚአብሔር ለሚቀጥለው ዘመን አዲስ ትውልድ ማስነሳት ይችላል። ወንድሜ ቦታህን አትስጥ፣ ከሰጠህም ለልጅህ ስጠው። እንዳትቀማ ቦታህን። አርባ ሐራ የሚባል ገዳም ትልቅ ታሪክ ያለው ገዳም አለ እዚህ ሀገራችን ቅርብ ሰሜን ሸዋ ውስጥ አርባ ሐራ መድኃኔዓለም። አርባ ሐራ ማለት 40 ወታደሮች ማለት ነው። የክርስቶስ ወታደሮች 40ዎቹ ጭፍሮች ንስሐ ሊገቡ ሱባኤ ሊገቡ 40 ቀን ባህር ውስጥ ገቡ ይላል ታሪካቸው። 40ዎቹም 40 ቀን ገብተው ባህር ውስጥ እስከ አንገታቸው እየጸለዩ አንድ ቀን ሲቀረው አንዱ በጣም ስለተዝለፈለፈ ተመልሶ ወጣ እየተንፏቀቀ። በ40ኛው ቀን 40 አክሊል ወረደ። አንዱ አክሊል ማረፊያ አጣ ይላል ታሪኩ። አንድ ገበሬ እያረሰ ማረፊያ ያጣውን አክሊል አየው። እየሮጠ እርሻውን ትቶ በሬውን ትቶ ሮጦ ገብቶ ከነሱ ጋር ተሰለፈ። ከዛ አናቱ ላይ ወረደበት። ክብርና ምስጋና ለአምላካችን ይሁን። አርባኛ ሆነ። ረፍዶ እኮ ነው፣ ግን ለእሱ አልረፈደበትም። አያችሁ፣ ቢዘገይም የሚቀድመው የለም እግዚአብሔር። ቢመሽም አልጨለመብህም ወንድሜ። አሁን ንስሐ ግባ። ያለፈው ዘመን ይበቃናል። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ እምይእዜሰ ጹሙ ወጸልዩ ሰንበታቲሁ አክብሩ ተቀነዩ ለእግዚአብሔር በፍርሃት ይላል መጽሐፍ። ያለፈው ዘመን ይበቃናል። በስጋ የሮጥንበት፣ ዘረኛ የሆንበት፣ ፖለቲከኛ የሆንበት፣ ሆዳችን እንዲሞላ ሮጠን በሽተኛ የሆንበት ዘመን ይበቃናል። አሁን ተፈውሰን እንኑር በሕይወት። ሰንበት አክብሩ፣ ጹሙ፣ ጸልዩ። ያለፈው ዘመን ይበቃናል። ለስጋ የሮጥንበት፣ ባልንጀሮቻችንን የጠላንበት፣ ኃጢአት የሰራንበት። አሁን ግን እግዚአብሔር ክንፍ ያላቸው መላእክት ማድረግ ይችላል አይችልም? ታሪክ መቀየር ይችላል። ስለዚህ እግዚአብሔር የኔን ታሪክ መቀየር ይችላል በል። የነገው ቅዱስ ጊዮርጊስ ለመሆን ወገብን አስረህ ተዘጋጅ። የነገዋ ቅድስት አርሴማ ለመሆን ዛሬ ወገብሽን እሰሪ። ስለዚህ ያለፈው ዘመን ይበቃናል። እምቢ ካልን ግን እግዚአብሔር ድንጋዮችን ማስነሳት ይችላል። ታሪክ የሚቀይር እግዚአብሔር፣ የተቆረጠውን የሚቀጥል እግዚአብሔር፣ ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋ አምላክ ባዶነትን መምላት ይችላል። አዲስ ትውልድ ማምጣት ይችላል። አይችልም ወገኖች? ስለዚህ እግዚአብሔር ሆይ አንተ ትችላለህ በሉት። የተቆረጠውን መቀጠል ትችላለህ። ታሪክ ማስተካከል ትችላለህ። የቤተ ክርስቲያንን የመከራ ዘመን አሳልፎ ቤተ ክርስቲያንን በነበረችበት የክርስቶስ መቅደስነት ልዕልና ላይ በኢትዮጵያ ማውጣት ይችላል አይችልም? ይችላል። እኛ እስክንሰበሰብ ነው የፈለገው እግዚአብሔር ታሪክ ለመስራት። በ2013 እግዚአብሔር ታሪክ እንዲሰራ ማህተቡን ያጠበቀ ክርስቲያን ይብዛ። የሰንበት ተማሪው ቁጥር ይጨምር። የሚያሸበሽቡ የሚቆርቡ ምዕመናን ይጨምሩ። ባልና ሚስት ሆነው ተጋብተው ልጆች ከወለዱ በኋላ ያለ ስጋው ደሙ ደርቆ መኖር ይቅር። ክርስቶስ የሌለበት ደረቅ ቤተሰብ ከዚህ በኋላ አይታይ። እግዚአብሔር ቤታችንን ያርጥብልን ወገኖች። ተመካከሩ ባልና ሚስቶቹ። ልትፋቱ እቅድ ከሌላችሁ መፋታትን ካላሰባችሁ፣ ከሰይጣን ጋር ለመኖር ካላሰባችሁ ለምን አትቆርቡም? ከንስሐ አባታችሁ ጋር ተነጋገሩ። ቤታችሁ ጸበል ብቻ ተረጭቶ አይመለስ። እቤታችሁ ውስጥ ክርስቶስ ይንገስ። ራስ ይሁን፣ የቤታችሁ ራስ ክርስቶስ ይሁን። ያኔ ልጆቻችሁ የዕጣን መዓዛ ይኖራቸዋል። ሕይወታቸው የለመለመ ይሆናል። ሲያድጉ እንደ መጥምቀ መለኮት ዮሐንስ ይሆናሉ። የማይፈራ ዮሐንስ፣ ወደ ጫጫታው ዓለም ቃለ እግዚአብሔር ብቻ ይዞ የመጣ፣ በጸጥታ በረሃ የእግዚአብሔርን ቃል እያፈሰ የኖረ፣ መላእክት ክብሩን የመሰከሩለት ጌታ ኢየሱስ ክርስቶስ ከሴቶች ከተወለዱት የሚያክለው የለም ብሎ የመሰከረለት፣ ክብርና ምስጋና ለስሙ ይሁን መድኃኔዓለም። ከተቆረጠ በኋላ አንገቱ 15 ዓመት የመሰከረ ዮሐንስ፣ አልቦ ዘየዐብዮ እምትውልደ አንስት፣ ከሴቶች መካከል የሚያክለው የለም ከሴቶች ከተወለዱት ውስጥ ይላል። ዮሐንስን የሚያክል የለም። ይሄ ነው ዮሐንስ ነው። እግዚአብሔር ይችላል አለ። ባዶውን ሙሉ ማድረግ ይችላል። ሰው ሁለትና ሶስት አራትን አራት ማድረግ ይችላል። ሁለትን አራት፣ ሶስትን አምስት ማድረግ ይችላል ሰው አባዝቶ። እግዚአብሔር ግን ባዶውን ምን ያደርጋል? ሙሉ ያደርጋል። ይሙላን መድኃኔዓለም። ስለዚህ ጊዜው ለእግዚአብሔር የሚሰጥበት ይሁን። ሰንፈን ነው የተሸነፍነው። ጎብዘን ደግሞ እናሸንፍ። እኛ አንናገር፣ ማን ይናገር? ለቤተ ክርስቲያን እግዚአብሔር ይናገር። እከሌ አልተናገረልኝም፣ እከሌ ፍትህ አልሰጠኝም ብላችሁ አታስቡ። አያስፈልገንም። ለእኛ የሚወደን የለም ለተዋህዶ ልጆችን በዚህ ምድር ላይ። ዘመኑ ተዋህዶ የምትጠላበት ነው። ምክንያቱም እግዚአብሔር የተጠላበት ዘመን ስለሆነ ከእርሱ ጋር ነው የምንጠላው። ክብርና ምስጋና ለስሙ ይሁን። ከዋናው ጋር ነው የምንጠላው። ስለዚህ እግዚአብሔር ይህን ታሪክ መቀየር ይችላል። መራራውን ማጣፈጥ ይችላል። ጎልማሳውን እንደ ንስር ማደስ ይችላል እግዚአብሔር። ስለዚህ የኔና የእናንተ ታሪክ እግዚአብሔር ሊቀይረው ተዘጋጅቷል። እኛ ተዘጋጅተናል ወይ? እንዴት ነው ይህን ጉባኤ የምናልፈው? እችን ሱባኤ እንዴት ነው የምናልፋት? እችን የፈቃድ ጾም፣ አሁን ጳጉሜ ሁለተኛ የፈቃድ ጾም ይላሉ አባቶቻችን። ጾመ ዮዲት ሆሎፎርኒስን የገደለችበት፣ 3 ቀን ጾማ ጸልያ እስራኤልን ነፃ ያወጣችበት። እኛስ ዲያብሎስን ገድለን በመከራ ውስጥ ያለችዋን ቤተክርስቲያን ነፃ ለማውጣት እህቶቻችን የዘመኑ ዮዲቶች ለምን አትሆኑ? በጾምና በጸሎት። እኛስ ለምን በጾም በጸሎት ጀግኖች የመጥምቁ ዮሐንስ ልጆች ለምን አንሆንም? እግዚአብሔር ታሪክ እንዲሰራ፣ ታሪካችን እንዲቀየር፣ ባዶ ሙሉ እንዲሆን ሁሉን ማድረግ የሚችል እግዚአብሔር የኛ አምላክ ነው። ሰው ሁሉን ማድረግ የሚችለውን አምላክ ይዞ ምንም ሳይችል እንዴት ያሳልፋል? ስለዚህ የተሸነፍንበት ዘመን ይበቃናል። ከዚህ በኋላ ጹሙ፣ ጸልዩ፣ ሰንበት አክብሩ። እግዚአብሔር ስለ እናንተ ይዋጋል። ሙሴ እስራኤላውያንን በግብፅ ባህር ዳር፣ በኤርትራ ባህር ዳርቻ ከግብፅ አውጥቶ አቁሟቸው የኤርትራን ባህር ከፊት ለፊታቸው አይተው ወደኋላ ሲያስቡ ፈርዖን ሲመጣ አቧራው ቆሞ ይታይ ነበር በሰረገላ ጭፍሮቹ ድምፃቸው። ምን ነው ሙሴ፣ በግብፅ መቃብር የለም? እዚህ ደማችንን ለምድር አሸዋ ስጋችንን ለአራዊት ለሰማይ ወፎች ሊሰጥብን ነው ፈርዖን። እንዴት እናርግ? አንዋኝ ነገር አንችል፣ ዋና ረጅም ነው አንሻገረው፣ ጀልባ አንሰራ ጊዜ የለን፣ እንዳንዋጋ መሳሪያ የለን፣ እዚሁ መታረዳችን ነው አሉ። ዝም በሉ፣ እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ አለ። ማን ይዋጋል ስለ እናንተ? ለተዋህዶ ማን ይዋጋል? ለታረደችዋ ሴት ማን ይዋጋል? ለተደፈረችው እህታችን ማን ይዋጋል? መስቀል ስላሰሩ አንገታቸው ለታረዱ ወንድሞቻችን ማን ይዋጋል? መስዋዕት ስለሆኑ የተዋህዶ ልጆች ማን ይዋጋል? እኛ ዝም እንላለን። አያችሁ፣ እግዚአብሔር እግዚአብሔር የሚሉ ሰዎች ሞልተው ነው የሚመለሱት። ስለዚህ እግዚአብሔር ይዋጋል፣ ዝም ትላላችሁ አለ። የሙሴ ቀጭን በትር ባህርን እንደ ግድግዳ ቆመች። ክብርና ምስጋና ለአምላካችን ይሁን። በአውላላ ሜዳ ምሽግ የሆነ እግዚአብሔር። ከዛ በኋላ እኮ ነው የሙሴ እህት ማርያም ፈረሰ ወመስተጽዕነ ወረወ ውስተ ባሕር አለች። ፈረሱና መጫኛውን ዘይጼዐን ላዕሌሁ፣ በላዩ ላይ የተጫነውን ሁሉ ፈረሰኛውንና የተጫነበትን ፈርዖንን ወደ ባህር ጣለው። እግዚአብሔር ተዋጊ ነው፣ ስሙ ማን ነው አለች። እንዲህ ለማለት ያብቃት ተዋህዶ። 2013 ላይ ቆመን እግዚአብሔር ተዋጊ ነው፣ የእግዚአብሔር ስሙ እግዚአብሔር ነው ለማለት ያብቃን ሁላችንም። የኃጢአተኞችን መንጋጋ ሰብሮልን ስለ ንጹሐን ደም ተበቅሎ ፍትሐ ግፉዓን ይወፅእ የተባለለት እግዚአብሔር፣ ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ ዘተክዕወ፣ አሕዛብ በዓይኖቻችን ፊት የፈሰሰውን የባሪያዎችህን ደም በቀል አሕዛብ ይመልከቱ ይላል። በዓይኖቻችን ፊት ይዩ።
እኛ ጠላቶቻችን እንዲቀጡ አንፈልግም። እግዚአብሔር ሲበቀልና ሲፈርድልን እንዲያዩ እንፈልጋለን። በፊት ለፊታቸው እግዚአብሔር መልሱን ይስጥልን ወገኖች። ዝም ላሉት፣ አምላካቸው የታለ ላሉት፣ የአይችልም የተዋህዶ አምላክ ላሉት እግዚአብሔር መፍረድ ይችላል። አይችልም? ይችላል። እኛ እንዘጋጅ። አሁን እግዚአብሔር እንዳይሰራ በሩን የዘጋ ነው እኛ ነን። ወንድሞቼና እህቶቼ፣ እኛ ንስሐ እንግባ። እኛ ስጋ ወደሙ እንቀበል። እኛ ቆመን እንዘምር። ከዚህ በኋላ የኔ ጉልበት እግዚአብሔር ነው በይ። ከዓለም አንዳች አልሻም በይ። ኦርቶዶክስ ተገፍታ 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 እኛ ከምናየውና ከምንሰማው የበለጠ ተገፍታለች። ስለዚህ መገፋቷን እግዚአብሔር ይላት። የእስረኞች ጩኸት ወደፊት ትድረስ ይላል። አሁን ተሰብስበን እንጩህ። ጳጉሜን በተለይ የትህርምት ጊዜ የመታረሚያ ጊዜ እናድርገው። መሻገሪያ ነው። ጳጉሜ ምርቃት እኮ ናት፣ ስጦታ ነች እኮ። በጥንት ዘመን ሰራተኛም ቦነስ አይጠይቅም በጳጉሜ፣ አከራይም የቤት ኪራይ አይጨምርም። አሁንም ድረስ እግዚአብሔርን የሚፈሩ አገልጋዮች ጳጉሜ ብለው 5 ቀን calculate አድርጎ የሚቀበሉ የሉም። እድሜያቸው ያጠረ ካልሆነ የለም። ውሃና መብራት ተብሎ ቦነስ አይጠየቅም። በጥንት ጊዜ በደጉ ዘመን ስስታምነታችን ሲበዛ ነው እርዳታ ጠባቂዎች የሆንነው። ተሸብረን የምንኖረው እግዚአብሔርን ስለተው ነው። አሁን አሜሪካ 100 ሚሊዮን ዶላር የምትሰጠውን ትቻለሁ ብትል እኮ ይኸው ኢትዮጵያ አልቅሳ ልትሞት ነው። በየቦታው የምታመለክተው ይህንን ነው። አያ ምን ያህል እንደወደቅን፣ የሰው ጉርሻ እየበላን እኮ ነው የምንኖረው። እግዚአብሔር ይህን ታሪክ መቀየር ይችላል አይችልም? ስለዚህ ሰራተኛም ሲሰራ እግዚአብሔርን ፈርቶ ይስራ። ገበሬውን መሬቱን በሞፈር ሲቀዳት ዝናብ መጣ ብቻ ሳይሆን ዝናቡን እግዚአብሔር ሰጠ ይበል። ያኔ ይሻገራል። እግዚአብሔር ይችላል፣ ያኔ ይሻገራል። የእግዚአብሔር ሰው ሙሴ በመሪባ ውሃ እስራኤላውያን አጉረመረሙ ይላል። ውሃ አጣን ብለው ውሃ የለም ምን እንጠጣለን አሉ። ሙሴም ወደ እግዚአብሔር ጮኸ። በትሩን ትመታለህ ከአለቱ ላይ፣ ከዛም በኋላ ይኸው እግዚአብሔር ቀዝቃዛ ውሃ ከበረሃ ሰጣችሁ ብለህ መስክር። እግዚአብሔር ይችላል በበረሃ ውሃ ማጠጣት። ክብርና ምስጋና ለስሙ ይሁን። በሚያቃጥል በረሃ ውሃ ይችላል እግዚአብሔር። ዝናብ የለም። የሲና በረሃ ዝናብ አይቶ አያውቅም። የቃዴስ በርኔ በረሃ ዝናብ አይቶ አያውቅም። እሳቱ የአሸዋው ግለት ይለበልባል። እነሱ ግን 40 ዓመት ሙሉ ጫማቸው አልሞቀም አላለቀም። ማን ስላለ ከእነርሱ ጋር? በአንድ ልብስ 40 ዓመት እግዚአብሔር ሞገስ ሆኖን ክብርና ምስጋና ለስሙ ይሁን። ይችላል መድኃኔዓለም። የሰማነውን በልቦናችን ያሳድርብን። ዝናቡን የሩፋኤል ጸበል ያደርግልን። ይቆየን። ስብሐት ለእግዚአብሔር።